ዛሬ በሆነ ድርጅት ላይ ተቀጥራችሁ በሽያጭ ስራ እየሰራችሁ ላላችሁ ወይም ደግሞ የግላችሁን ስራ እየሰራችሁ የሽያጭ ነገር ለሚያሳስባችሁ፣ ይህን አገልግሎት እንዴት ልሽጠው፣ ደንበኛ እንዴት ላግኝ ለምትሉ ሁሉ ወሳኝ ፍቱን መድኃኒት የሆነ መጽሐፍ ነው ይዤላችሁ የመጣሁት። ይህ መጽሐፍ የሽያጭ ክህሎትና ሳይኮሎጂ ይሰኛል። የሽያጭ ክህሎትና ሳይኮሎጂ። ይህ መጽሐፍ እንግዲህ መሰረታዊ ጀማሪ ደረጃ ጀማሪ ሽያጭ ሰራተኛ ልትሆኑ ትችላላችሁ። ምንም አይነት ስለ ሽያጭ clue ወይም ፍንጭ የሌላችሁ ልትሆኑ ትችላላችሁ። ወይም ደግሞ በሽያጭ ዓለም ውስጥ በጣም ልምድ ያላችሁ ልትሆኑ ትችላላችሁ። ለሁላችሁም የሚጠቅም መጽሐፍ ነው። ከዚህ መጽሐፍ ውስጥ ዛሬ ቀንጨብ አድርጌ አንድ 10 ነጥቦችን፣ ሽያጭ ለመከወን የሚጠቅሙ አንድ 10 ነጥቦችን አቀርብላችኋለሁ። አብራችሁን ቆዩ። መባ ነኝ። በነገራችን ላይ አሁን በዚህ የሽያጭ ክህሎትና ሳይኮሎጂ በሚል መጽሐፍ ላይ የማጋራችሁ ደንበኛችን ከሳብን፣ የተለያዩ ነገሮችን ካደረግን በኋላ መጨረሻ ላይ ምርቱን እንዲገዙን ወይም ውሳኔ ላይ እንዲደርሱ sales closing methods ነው። በርካታ ነገሮች አሉ እዚህ መጽሐፍ ላይ ይጠቀሱ፣ ግን እኔ 10ሩን አጋራችኋለሁ። ወደ መጀመሪያው ነገር፣ የመጀመሪያው ምርቱን ወይም አገልግሎቱን የሚገዛንን ሰው ቀጠሮ ማስያዝ ነው። ስለ ምርቱ ወይም አገልግሎቱ ገለጻ ለመስጠት። ለምሳሌ የሆነ ሶፍትዌር ለሆነ ድርጅት ለመሸጥ ከሆነ የዛ ድርጅት ኃላፊ በጣም busy ነው የሚሆነው። ስብሰባዎች ይኖሩታል፣ የሆኑ የተለያዩ ቀጠሮዎች ይኖሩታል እና ለእናንተ ትኩረት ላይሰጣችሁ ይችላል። እሱ normally ጸሐፊን አናግሯት፣ ኢሜል አድርግልኝ፣ እንደዚህ text አድርግልኝ በኋላ እያለ ሊገፋችሁ ይችላል። ስለዚህ እናንተ ይህን ሰው ምንድን ነው ማድረግ ያለባችሁ? የመጀመሪያው ነገር ምርቱ በጣም ለነሱ አስፈላጊ እንደሆነ ማስረዳት ነው። ፋይዳው ይህን ምርት ብትገዙ ይህን ችግር ይፈታላችኋል፣ አሰራራችሁን በዚህን ያህል percent ያሳድግላችኋል፣ የሰው ኃይል በዚህን ያህል percent ይቀንስላችኋል ብላችሁ ጥቅሙን ማስረዳት ነው። ሁለተኛው ደግሞ አጭር ከ10 እስከ 15 ደቂቃ እንደሚበቃውት ገለጻውን ለማድረግ ብዙም ሰዓት እንደማይወስዱበት ለኃላፊው መንገር። ሶስተኛው ነገር ኃላፊው በሚመቸው ሰዓት ቀጠሮ ማድረግ እንደምትችሉ፣ በማንኛውም ሰዓት በሚመቸው ሰዓት በቻላችሁ መጠን በአካል ለማግኘት ጥረት ማድረግ። ይህን ደግሞ ሰውየው ይህን ሁሉ አድርጋችሁ የሚያስቸግር ከሆነ በዋናነት የሰውየውን ደካማ ጎን ማወቅ ወይም ምርቱን የእናንተን አገልግሎት፣ ለምሳሌ ሶፍትዌር ከሆነ የእናንተን ሶፍትዌር ለምንድን ነው ያ ሰው ሊፈልገው የሚችለው? ለምሳሌ የቀን ተቀን ሽያጭህን በ50% የሚጨምር ልትለው ትችላለህ። ወይም ደግሞ ስልጠና ከሆነ የምትሰጠው የሽያጭ ክህሎት ግን በ10 እጥፍ የሚጨምር ልትለው ትችላለህ። የፈጠራ ችሎታህን በ10 እጥፍ የሚጨምር ስልጠና ልጠቁምህ ብለህ ልቡን መስቀል ማለት ነው። እዚህ የመጀመሪያው ዘዴ ቀጠሮ ማስያዝ ነው። ሁለተኛው ደግሞ ጥልቅ ፍላጎትን የማወቅ ስልት ነው። እንደሚታወቀው ማንኛውንም ሰው የትኛውንም አገልግሎት ወይም ምርት የሚጠቀመው የሆነ ችግሩን ለመቅረፍ ነው። ሰው የእናንተን ምርት የሚገዛ ሰው መቅረፍ የሚፈልገው ችግር ምንድን ነው? በዋናነት የሚፈልገው ለምሳሌ ለሆነ ሰው ቦታ ልትሸጡለት ወይም ልታሻሽጡለት ከሆነ ከቦታው የሚፈልገው ምንድን ነው? ቤት ከሆነ ከዚያ ቤት የሚፈልገው ነገር ምንድን ነው? ለምሳሌ ቤት ላይ በዋናነት ቤት የሚገዛ ሰው የመዋኛ ገንዳውን ሊሆን ይችላል በትኩረት የሚፈልገው። ስለዚህ እናንተ መዋኛ ገንዳ የሌለው ቤት ለዛ ሰው ለመሸጥ መድከም ምንድን ነው? ላም ባላለበት ኩበት ለቀማ ነው። Simply መድከም ምንም ጥቅም የለውም። ስለዚህ በዋናነት ያ ሰው ከቤቱ የሚፈልገው ምንድን ነው? ጸጥ ያለ ቦታ፣ ከመንገድ ዳር የራቀ ቦታ ነው የሚፈልገው። እንደዚያ ከሆነ ያ ሰው መንገድ ዳር የራቀ ቦታ ከሆነ የሚፈልግ እናንተም ያን specific ቦታ ታገኙና ሰውየውን ታሳምኑታላችሁ ማለት ነው። መዋኛ ገንዳ ያለው ከሆነ የሚፈልገው መዋኛ ገንዳ ያለው ቤት ትፈልጉታላችሁ ማለት ነው። ስለዚህ ሁለተኛው የደንበኛችሁን ወይም የገዢውን ጥልቅ ፍላጎት ማወቅ። ለምሳሌ ጫማ ልትሸጡ ሊሆን ይችላል። ከጫማው ያ ሰው duration ኑ ነው የሚፈልገው። ጫማው ብዙ ዓመት እንዲቆይለት ነው። ብዙ ዓመት እንዲቆይ ከሆነ ብዙ ዓመት ሊያገለግል የሚችል ጫማ ማሳየት ወይም ደግሞ ያ ጫማ ብዙ ዓመት ሊያገለግለው እንደሚችለው መጠቆም። ጥራቱን ምቾቱን ከሆነ የሚፈልገው ያ ጫማ እንደሚመቸው ገለጻ ማድረግ ወይም ደግሞ ምቾት ያለውን ጫማ መርጦ ለዛ ሰው መስጠት። የቀለም ምርጫው ከሆነ ያ ሰው የሚፈልገው ቀለም ከሆነ ደካማ ጎኑ፣ እሱ የሚፈልገውን ቀለም ማቅረብ ማለት ነው። የገዣችሁን ጥልቅ ፍላጎት ማወቅ ነው ሁለተኛው የሽያጭ ጥበብ። ወደ ሶስተኛው እንለፍ። ሶስተኛው ደግሞ ስሜትን መጋራት ነው። የሰው ልጅ ስነ ልቦና እንዴት ነው የሚሰራው? የሆነ ሰው ያደረገውን ነገር ማድረግ እንፈልጋለን ወይም confirm ማድረግ እንፈልጋለን። እና ስሜትን መጋራት ማለት እዚህ መጽሐፍ ላይ የተጠቀሰው የሽያጭ ክህሎትና ሳይኮሎጂ የሚለው መጽሐፍ ላይ ጸሐፊው ምንድን ነው ያለው? የሆነ ጫማ የሚሸጥልኝ ሰው አለ እና ጫማ ቤቱ ጋር ሄጄ ያን ጫማ አውርድልኝ ስለው "Wow, wow, wow፣ በጣም ጎበዝ ነህ፣ ይህን ጫማ እኔም ለብሼዋለሁ" ይልና ስሜቴን ይስበዋል። ስለዚህ አሁን ይሄ በርካታ ጫማ የሚሸጥ ሰው ነው ሻጩ። መርጦ ያን ጫማ ከለበሰው ምንድን ነው ማለት ነው? ያ ጫማ ምርጥ ነው ማለት ነው። ባይሆን ራሱ ገዢው ምንድን ነው ያ ጫማ በጣም አሪፍ ነው ብሎ የሚያምነው። ስሜትን ማጋራት። መኪና ከሆነ የሚሸጡ ይሄ መኪና አጎት ያለው እንዴት እንደሚመች ትሉታላችሁ ማለት ነው። ለሚስቴ ጫማ ስገዛ "Wow፣ ይሄ ጫማ ሚስቴ ለብሰዋለች" ይለኛል። ሰው ምንድን ነው ስሜትን ማጋራት። እከሌ የሚባል ሰው ተጠቅሞት እንዴት እንደወደደው ትሉታላችሁ ማለት ነው። ቦታ ለመሸጥ ከሆነ አንድ ደንበኛ እንደዚህ አይነት ቦታ ሽጬለት እንዴት በአጭር ጊዜ እንዳተረፈው ትሉታላችሁ ማለት ነው። ሶስተኛው የሽያጭ ጥበብ ስሜትን ሰዎች ላይ ማጋባት ነው። ያን ነገር ቢያገኙት እነሱም ሊጠቀሙበት እንደሚችሉ ማድረግ። ወደ አራተኛው ጥበብ እንለፍ። አራተኛው በዚህ የሽያጭ ክህሎትና ሳይኮሎጂ መጽሐፍ ላይ የቀረበው የሽያጭ ጥበብ ደግሞ የመጋበዝ ስልት ነው። ብዙ ጊዜ ሰዎች sales ወይም ሻጭ እንደሆናችሁ ካወቁ resist ያደርጋሉ። ባንክ የሚሰራ ሰው account ክፈቱ ይላችኋል አይደል? ስለዚህ ላለመክፈት እናንተ ጥረት ታደርጋላችሁ። የሆነ banker ስታዩ አልከፍትም ለማለት መላ ትደረድራላችሁ። ስለዚህ እናንተም ሻጭ ሆናችሁ ከቀረባችሁ ሰው እናንተ ላለመግዛት ይቋቋማችኋል፣ resist ያደርጋችኋል። ስለዚህ ምን ታደርጋላችሁ? ሻጭ እንዳልሆናችሁ አስመስላችሁ መቅረብ፣ ጓደኛችሁ ማለት ነው። Then መሰለል፣ ጓደኛችሁ እንደ መሰለል በሉት። ስለ ምርቱ ትጋብዙታላችሁ። ይሄ ምርት በጣም የሚያምረው እንደዚህ የሚባለው ጫማ፣ ለምሳሌ ጫማ ከሆነ የምትሸጡት፣ ይሄ ጫማ እኮ በጣም የሚያምረው አዲስ የመጣውን እንደዚህ የሚባል ጫማ ታውቀዋለህ ብላችሁ ታወሩታላችሁ በደንብ። ከዚያ ሰው እንደሚገዛ እርግጠኛ ፍላጎት እንዳለው እና ደግሞ የመግዛት አቅም እንዳለው እርግጠኛ ከሆናችሁ ለምን አላቀርብልህም፣ ልሸጥልህ እችላለሁ ትሉታላችሁ ማለት ነው። ስለዚህ ሻጭ ሳትመስል ለሱ ያሰብክ መስለህ ወይም ያዘንክለት መስለህ ቀርበህ then እንደወደደውና እንደሚገዛው እርግጠኛ ከሆንክ በኋላ ምርቱን መሸጥ ማለት ነው አራተኛው። ወደ አምስተኛው ጥበብ እንለፍ። አምስተኛው ሽያጭ ጥበብ የምንጠቀመው ደግሞ ድንገተኛ ሽያጭ ይባላል። ይሄ አሁን ሻጩን መረጃ ቀረባችሁለት፣ ብዙ ነገር ሰጣችሁት፣ ግን ለመወሰን ሊቸገር ይችላል። ዝም ብሎ የሆነ ጫማውን ወደዱ አይደል? ከዚህም ከዛም ጫማ እያለ አሁንም ዞሮ ይለካል፣ ውሳኔ አይደርስም። በቂ መረጃ ግን እንደሰጣችሁት እርግጠኛ ናችሁ። ይህን የምን ትሉታላችሁ? አይ አሁን ጊዜ እያጠፋን ነው፣ የኔንም ያንተን ጊዜ እያጠፋን ነው። ሌሎች ደንበኞች መጥተው የሚስተናገዱበትን ጊዜ እያጠፋን ነው። ሌሎች ደንበኞች አሁን ቢመጡ እኮ ይህን ጫማ በፍጥነት ይወስዱታል ትሉትና የገዢውን ልብ ትሰቅሉታላችሁ ማለት ነው። የሆነ ሰው መጥቶን አንስቶ እንደሚወስደው በአይምሮ ሳስበው wow ልግዛው ይዤው ልሄድ ነው የሚለው፣ ያ ለመወሰን በሚቸገር ሰዓት ነው። ምክንያቱም የሆነ ጫማ ሰጣችሁት ወይ አቅሎ አይቶት ሊሆን ይችላል። ይህን ልግዛው አልግዛው እያለ አሁንም ሌላ ልብስ ይሞክራል ዝም ብሎ ማለት ነው። ያኔ እናንተ ሌላ ደንበኛ የማስተናግድበት ጊዜ እያጠፋ ነው ስትለው እኔ ነኝ እንጂ ዝቅ አድርጌ ያየሁት ጫማው ምርጥ ነው ማለት ነው። ሌሎች ሰዎች አሁን መጥተው ሊወስዱት ይችላሉ ማለት ነው እና ወዲያው ውሳኔ ላይ ይደርሳል ማለት ነው። ይህ አምስተኛው የሽያጭ ጥበብ ነው። ወደ ስድስተኛው እንለፍ። ስድስተኛው ደግሞ ገዢው ውሳኔ ላይ ደርሶ ግን ጥቃቅን ጥያቄዎች ሲያነሳ ነው። መግዛት እፈልጋለሁ ግን እንደዚህ አሁን እንደዚህ ይሄ ችግር ሲላችሁ ማለት ነው። ለምሳሌ ምርቱን ወይም አገልግሎቱን ወድጄዋለሁ ግን ገንዘብ አልያዝኩም ካላችሁ no ቀብድ ክፈልና ነገ ከነገ ወዲያ ሙሉን ትከፍላለህ ትሉታላችሁ። ቤቱ ያምራል ግን ሙሉ ክፍያውን አሁን የቤቱን እንዴት አገኛለሁ ካላችሁ ችግር የለም የባንክ ብድር አመቻችልሃለሁ ትሉታላችሁ።
ይጥቀም አይጥቀም እርግጠኛ አይደለሁም ካላችሁ ሞክረውና ተመልሰዋል፣ ውሰደው፣ ሞክረውና መልሰህ ብታመጣው እኛ እንቀበላለን ትሉታላችሁ። እቃው ጥሩ ነው ግን color ኡ አልተመቸኝ ካላችሁ ደግሞ color ኡ ችግር የለውም፣ እኔ color ኡን በተለያየ color እሰጣለሁ፣ ምን አይነት color ነው የምትፈልጉት ትሉታላችሁ። ይህ ምንድን ነው? አጫጭር መልሶችን መስጠት፣ ገለጻ አድርጋችሁለት አሳምናችሁት፣ ግን ደግሞ እንደዚህ ቀለል ቀለል ያሉ ጥያቄዎችን ካቀረበ እዛው እዛው ላይ ቅጽበታዊ ምላሽ ማለት እዛው እዛው ላይ ሰጥትና ወደ ግዢ እንዲሄድ ታደርጉታላችሁ ማለት ነው። ይህ ቅጽበታዊ ምላሽ ይባላል። ወደ ሰባተኛው ጥበብ እንለፍ። ሰባተኛው ደግሞ ግልባጭ ይባላል። ገዢዎች ምድረ ብዙ ጊዜ የሆነ ነገር ይሄ ለእኔ completely አይሆነኝም ይላሉ። ለምሳሌ እዚህ ላይ የሽያጭ ክህሎትና ሳይኮሎጂ የሚለው መጽሐፍ ላይ ጸሐፊው አቤ ከቤ ምን ብሏል? ጫማ ልገዛ ሄጄ የሆነ ጫማ ነገረኛል አሳየኝና ይሄ ጫማ ስንት ነው ስለው ዋጋው ይሄን ያህል ነው፣ ይሄ ጫማ በጣም ውድ ነው፣ ወይም መግዛት አልችልም ስለው እንዲሁም ለአንተ ነው የጫማ የሚሆንህ። ለምን? ምክንያቱም በጣም ጠንካራ ስለሆነ ቶሎ መግዛት ካልፈለክ የማትችል ከሆነ በአንዴ ብዙ ወጪ ታወጣና ለረዥም ዓመት ይችላል የጫማ። ምክንያቱም strength ኡን ገንዘብ የለኝም ሲል አሁን እዚህ ጋር ሻጩ ምን ተጠቅሟል? ገዢው ገንዘብ እንደሌለው መክፈል እንደማይችል ነግሮታል። ሰው ጫማው ግን ውድ ነው። ስለዚህ ምንድነው ማድረግ ያለበት? እንዲሁም ለአንተ የሚሆን የጫማ ይሄ ነው፣ ምክንያቱም ብዙ ዓመት ያገለግልሃል ብሎ አያችሁ። ይሄ ሰባተኛው ግልባጭ የሚባል ማለት ነው። ይሄ color አይሆነኝም ሲላችሁ እንዲሁም ለአንተ የሚሆን ይሄ ነው ትሉታላችሁ። ይሄ ቤት አይሆንም ስትሉት ሻጮች ምን ደላሎች ነው የሚሉት? ተሳስተሃል፣ በጣም ተሳስተሃል፣ እንዲያውም ይሄ ቤት ለአንተ ነው ይሏችኋል። በስማም ከዛ በአንዴ ነው influence የምትሆኑት ማለት ነው። እንደ ገዢ እንደ ሻጭ ደግሞ ይጠቅማችኋል። ወደ ስምንተኛው ጥበብ እንለፍ። ስምንተኛው ደግሞ ትናንሽ ነገሮችን ማስቀደም ነው። ሰዎች ብዙ ጊዜ በጥቃቅን ነገሮች አእምሯችን ይወሰዳል። የሆነ ጫማ ልንገዛ ሄደን ጥቃቅን ነገሮችን ሲነግረን ሰውየው ጫማውን complete ልንረሳዋለን። እንደ ሻጭ ምን ልታደርጉ ይችላላችሁ? በምን color ነው የፈለክ? ስንት ፍሬ ላድርግልህ? አሁን ነው ወይስ በኋላ ነው የምከፍለው? በ mobile banking ነው ወይስ ጥሬ ገንዘብ ነው የምከፍለው? እያላችሁ attention ኑን ወይም ሀሳቡን ጥቃቅን ነገሮች ላይ እንዲያደርግ ታደርጉታላችሁ። ከዛ አይ በ mobile banking ይመቸኛል ይላችኋል። Color ስትሉት ቀይ ሊላችሁ ይችላል። ጫማውን መግዛት መወሰኑን በቃ ልብ አላለውም ማለት ነው። እዚህ ላይ ከጀርባ ግን ምን እያደረጋችሁ ነው? ጫማውን በቃ እንዲገዛ እያስወሰናችሁት ነው ማለት ነው። ስለዚህ ምን ይባላል? ስምንተኛው ትንሹን ነገር ማስቀደም ይባላል። ወደ ዘጠነኛው ጥበብ እንለፍ። ዘጠነኛው እጥረት መፍጠር ወይም scarcity mentality ይባላል። ይህ ምንድን ነው? ሰዎች በብዛት የሆነ ጫማ ተከምሮ ስናገኝ የሆነ ሱቅ ላይ እና አንድ ፍሬ ነው ብቻ ያለ ስንባል ያን አንድ ፍሬ ቢሆን more እንጓጓለን። አሁን ሻጮች አይታችሁ ከሆነ ሱቅ ላይ ተመሳሳይ ጫማ 100ን አይደረድሩላችሁ በጭራሽ። ምክንያቱም አእምሯችን እንዴት ነው የሚሰራው? የሆነ ነገር እንደሌለ እርግጠኛ ከሆን ያን ነገር የማግኘት ፍላጎታችን በጣም ይጨምራል። ቤት ላይ አሁን ውሃ ከሌለ ውሃ ይጠማናል። ውሃ በብዛት ካለ አንጠጣም። ውሃ አልቋል፣ ኧረ ውሃ ልትሄድ ነው ከተባለ ግን የውሃ ፍቅራችን በጣም ነው የሚጨምረው። ስለዚህ ይሄን የሰው ልጅ ሳይኮሎጂ መጠቀም scarcity mentality። እናንተ እንደ ሻጭ ምን ልትጠቀሙ ትችላላችሁ? ይህ ዕቃ አልቋል፣ አንድ ፍሬ ነው የቀረ ትሉታላችሁ። ወይም ደግሞ ጫማ ከሆነ ኦ ይሄ ጫማ አልቆ እንደውም የሆነ ደንበኛ ያስቀምጥልኝ ብሎኝ እኮ አሁን እሱ ስለቀረ ነው ያገኘው፣ አሁን ዙሪያ ብትመጣ ኖሮ አታገኙም ነበር ትሉታላችሁ። ዘና ውስጥ እኮ ብዙ እንትን ይኖራችኋል፣ ብዙ ጫማ ይኖራችኋል። ግን እናንተ አይ አንድ ጫማ ነው የቀረች፣ አሁን ልጁ ስለቀረ ነው፣ አሁን ቢመጣ እኮ ይወስደው ነበር፣ እድለኛ ነው ትሉታላችሁ። ወደ 10ኛው እና የመጨረሻ ወዳልኩት ነጥብ እንለፍ። በነገራችን ላይ መጽሐፉ ላይ ብዙ ዘዴዎች አሉ የተጠቀሱ፣ እነዚህ ትንሾች ብቻ ነው ያነሳሁላችሁ። 10ኛው ደግሞ የጥቆማ ስልት ነው። ጥቆማ መስጠት ማለት ከዚህ በፊት ምርቱን ገዝተው ወይም አገልግሎትን ተጠቅመው የረኩ ሰዎችን ምላሽ ሰውየው ላይ ማጋባት። ለምሳሌ መኪና ከሆነ የሚሸጡ፣ wow ይህን መኪና በቅርቡ የገዛው ሰው ነበረ፣ እንዴት እንደወደደው፣ ቤተሰቦቹ ጋር ከተማው ላይ ስንፈላሰስበት ምናምን እንዴት ደስተኛ እንደሆነ አትጠይቀኝ ትሉታላችሁ። ጫማ ከሆነ የሆነ ደንበኛ ገዝቶት መጦ በአመቱ አመሰገነኝ፣ እስካሁን ምንም አልሆነም፣ የጫማ በቃ ምቾቱ እንደተጠበቀ ነው አለ ትሉታላችሁ። ይሄ 10ኛው ምንድን ነው? የሌሎችን ፍላጎት ማጋባት ወይም ጥቆማ መስጠት። ከዚህ በፊት አገልግሎቱን የተጠቀሙ ሰዎች በጣም ተለውጠውበታል። እዚህ ኮሌጅ የተማሩ ሰዎች አሁን የት የት እንዳሉ ብነግርህ በቃ ትልልቅ የድርጅት ኃላፊዎች ናቸው። የግል ቢዝነሳቸውን ጀምረዋል ትሉታላችሁ። ሶፍትዌር ከሆኑ ይህን ሶፍትዌር የተጠቀሙ ሰዎች አሁን ትርፋቸው አድጎ እንደዚህ ከሌ ከሌ የሚባሉ ድርጅቶች ትሏቸዋላችሁ፣ በስም መጥቀስ ከቻላችሁ። ይህ መጽሐፍ እንግዲህ እጅግ በጣም ጠቃሚ መጽሐፍ ነው። ለጊዜው ዝም ብዬ እኔ ነቀስ ነቀስ አድርጌ 10 ነጥቦችን አጋርቻችኋለሁ። መጽሐፉን ገዝታችሁ ተጠቀሙበት። እንደው በዋናነት መጽሐፉ እኔ ያሳመነኝ ነገር ሁሉም ሰው የሽያጭ ሰራተኛ ነው የሚለው ነገር ገርሞኛል። የሃይማኖት አባት በሉት፣ ፖለቲከኛ በሉት፣ መምህር በሉት፣ ማንም ሰው የሽያጭ ሰራተኛ። እኔ ሽያጭ የሚመስለኝ ሱቅ ከፍቶ ያን ነገር መሸጥ ወይም ደግሞ ካፌ ከፍቶ ምግብ መሸጥ ነበር መስለኝ። ግን ስናስተምር ጉልበታችን እየሸጥን ነው። ምን ነገር ስናገለግል ጊዜያችን፣ ጉልበታችን እየሸጥን ነው። ፖለቲከኛም ቢሆን ሰዎችን ሲያሳምን ሀሳቡን እየሸጠ ነው። የሃይማኖት መምህርም ቢሆን እምነቱን ወይም ደግሞ ያንን ነገር ለሰዎች እያጋባ ነው። ስለዚህ ማንም ሰው ማንኛውም ሰው የሽያጭ ሰራተኛ ነው የሚለው በጣም ተናግሮኛል፣ አሳምኖኛል። ሰው እንግዲህ ይህን የሽያጭ ክህሎትና ሳይኮሎጂ መጽሐፍ አንብባችሁ እንደምትጠቀሙበት ባለሙሉ ተስፋ ነኝ። ይመቻችሁ። በሌላ የመጽሐፍ review እስከምንገናኝ ለቻናሉ አዲስ ከሆናችሁ subscribe አድርጉት። እንዲሁም ቪዲዮ ከተመቻችሁ like አድርጉት። በሌላ የመጽሐፍ review እንገናኛለን። መባ ነኝ ከመባ ቲዩብ። ሰላም።